ውድ ወገኖቼ፣ የጌታ ጸጋና ሰላም እንዲበዛላችሁ ምኞቴ ነው። ዛሬ 13ኛውን ቀን ይዘናል። በዚህ በቤተ መቅደስ አገልግሎት ጥናት ላይ የዛሬው የ13ኛው ቀን የዚህ በጉባኤው ውስጥ ያለውን ጥናት የሚያጠቃልል ነው እና ርዕሳችንም ጉባኤው የሚል ነው። ጉባኤው የሚል ነው። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላካችንና አባታችን፣ ስለ ፍቅርህና ስለ ስራ ሁሉ እናመሰግናለን። ኃጢአታችንን ይቅር በል፣ በመካከላችን ተገኝተህ አስተምረን፣ በኢየሱስ ስም አሜን። እንግዲህ ቤተ መቅደስ ሶስት ክፍል አለው ብለናል። መግቢያው በር ነው። ከዛ በኋላ ሲገቡ በውስጥ ሶስት ቦታ አሉ። ዋናው actually ሁለት ክፍል ናቸው። ቅዱስና ቅዱሰ ቅዱሳን የተገናኙ ናቸው። እነሱ አንድ ናቸው። ወደዛ እንመጣለን። የተለያዩት በመጋረጃ ነው። ከዛ ወደዛ ከመድረስ በፊት ግን ጉባኤ የሚባል ቦታ አለ። እዛ እንዳየነው መሰዊያና ከነሐስ የተሰራ ሰሃን እንዳሉ፣ ውሃ የያዘ ሰሃን እንዳለ ነው ያየነው፣ ያጠናነው። እና ዛሬ ይህንን ጠቅላላ ትምህርት የዚህን የጉባኤውን አጠቃለን ሰይጣን እንዴት አድርጎ የእግዚአብሔርን የደህንነት ፕላን ለማቃወስ እንደሞከረ አብሮ እናያለን በዚህ ጥናት ውስጥ። በመጀመሪያ በማቴዎስ 27 ቁጥር 51 ላይ ያለውን ስናይ፣ ማቴዎስ 27 ቁጥር 51 ላይ እንዲህ ይላል፣ እነሆ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ፣ ተኝተው ከነበሩ ከቅዱሳንም ብዙዎች ሰዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። እኔ የምፈልገው ከዚህ ቁጥር 51 ነው። እነሆ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። ይህንን አይሁዶች በደንብ ነው የሚያውቁት፣ የሚያስተውሉት። ባይከተሉትም ባይቀበሉትም ነገሩ ምን ማለት እንደሆነ ትርጉሙን ያውቁታል። ምክንያቱም ቤተ መቅደስ በመጀመሪያ ደረጃ እንኳን ወደ ውስጥ መግባት ቀርቶ ወደ አጥሩም ጠጋ አይሉም ነበር። በአጥር የተሸፈነ ነው። ሰው ወደ እግዚአብሔር አይደርስም ነበር። በውስጥ ያለውም ራሱ እንዳይታይ የተሸፈነ ነው። አጥር አለ። ከአጥሩ ውስጥ ያለው ደግሞ ቅዱስ ቦታና ቅድስተ ቅዱሳን ቦታ የተሸፈነ ነው። ማንም ሰው ሊያየው አይችልም። ካህኑ ብቻ ነው ወደ ውስጥ የሚገባው። ቅድስተ ቅዱሳን ቦታ ደግሞ በዓመት አንዴ ሊቀ ካህኑ ነው የሚገባው። ሌሎች ካህናት አይገቡም። ሊቀ ካህኑ ብቻውን በዓመት አንዴ ይገባል እዛ ውስጥ። አሁን ይሄ የተሸፈነ፣ ከሰው የተሸፈነ፣ ያንን አይቶ የሚድን የለም። የእግዚአብሔር ቁጣና ግርማ ይበላዋል። የተሸፈነ ነው። ነገር ግን አሁን ይህ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ ስል ምንድን ነው? ተከፈለ። እንዲያውም ለሁለት ተከፈለ ነው። እንግሊዝኛው የበለጠ ግልጽ ያደርገዋል። ለሁለት ተከፈለ። ያ ማለት ምን ማለት ነው? ከዚህ በፊት ካህኑ ነበር የሚገባው ወደ ቅድስተ ቅዱሳን፣ ሊቀ ካህኑ በዓመት አንዴ የሚገባው እሱ ብቻ ነበር። አሁን ግን ያ የሊቀ ካህኑ እና የካህናት አገልግሎት አበቃ። ሁላችንም ወደ ቅድስተ ቅዱሳን መሄድ እንችላለን። የካህኑና የሊቀ ካህኑን ቦታ የያዘው ክርስቶስ ነው ማለት ነው። በዚህ ምድር ላይ ያለው አገልግሎት፣ የካህናት አገልግሎት አበቃ ማለት ነው። ክርስቶስ ቦታውን ወስደዋል። ምን ማለት ነው የካህናት አገልግሎት አበቃ ስንል? ወደ መጀመሪያው እስኪ ስናይ፣ አንድ ሰው በበር ነው የሚገባው። በሩ ክርስቶስ ነው ብለናል። ሌላ በር የለም። ከክርስቶስ በስተቀር ሌላ ወደ እግዚአብሔር የሚወስደን መንገዱ በቤተ መቅደስ ውስጥ ነው ብሏል ዳዊት። ያንን አንብበናል። ወደ ቤተ መቅደስ የሚወስደን መንገድ በር ክርስቶስ ብቻ ነው፣ ወደ እግዚአብሔር የሚወስደን። ከዛ በሚገባበት ጊዜ የመጀመሪያው ነገር ያለው መስዋዕት ነው ያለው፣ መሰዊያ ነው ያለው። መሰዊያው እንዳጠናነው ክርስቶስን መስቀል የሚያመላክት ነው። ከዛ ከመሰዊያው ቀጥሎ ደግሞ ያለው ውሃ የያዘ ሰሃን ነው። ያ ጥምቀት ነው፣ መታጠቢያ ነው፣ ንጹህ መሆኛ ነው። እግዚአብሔር በውሃው በመንፈሱ እንደሚያጠምቅ ነው፣ በቃሉ ደግሞ እንደሚያድስ ነው። አሁን ይህ አገልግሎት የሚካሄድ የሚከናወነው በካህኑ ነው። ካህኑ ኃጢአተኛው በበጉ ወይም በበሬው ወይም በፍየል ወይም አቅሙ በፈቀደው መጠን የሚያቀርበውን አቅርቦ እዛ ላይ ከተናዘዘ በኋላ ይገለዋል። ራሱ ነው የሚገለው። ያም ኃጢአታችን እኛ ክርስቶስን እንደገደልና በእኛ ምክንያት እንደሞተ የሚያሳይ ነው። ከዛ በኋላ የሞተውን ስጋ እንደ መሰዊያው አይነት ነው፣ እንደ መስዋዕት አይነት ነው። መሰዊያው ሳይሆን እንደ መስዋዕት አይነት ነው። የተለያዩ መስዋዕት አይነቶች አሉ ብለናል። ስጋው ይቀርባል፣ እዛ ላይ መሰዊያው ላይ ይቃጠላል። ክርስቶስ ለእኔና ለእናንተ consumed ነው የሆነው። በመስቀሉ ላይ consumed ነው የሆነው። ተቃጠለ፣ ሞተ፣ ተሰዋ። ከዛ ካህኑ ደሙን ይይዝና ወስዶ መጋረጃው ላይ ይረጨዋል። ወደ ቅድስት ቦታ የሚወስደው መጋረጃ አለ። ከውሃው ሳህን አልፎ ቀጥሎ ያለው መጋረጃ ወደ ቅዱስ ቦታ የሚወስድ መጋረጃ፣ እዛ ላይ ደሙን ይረጨዋል። ያ ምልክት ምንድን ነው? ደም ሕይወትን እንደሚያመላክት አይተናል። መጽሐፍ ቅዱሳችን በግልጽ ይናገራል፣ ደም ሕይወትን እንደሚመስል። ስለዚህ ኃጢአት የሰራችን ነፍስ፣ አንድ ኃጢአት የሰራ ሰው በጉ ላይ አደረገ ኃጢአቱን። ያ ኃጢአት ከሱ ወደ በጉ ተላለፈ። ያ በግ ሞተ፣ ደሙ ተወሰደ። ደሙ ውስጥ ነው ያለው ሕይወት ማለት ነው። ሰው ኃጢአቱ ይዞ ነው አሁን በዛ ደም ኃጢአት የሰራ ሕይወት አለ ማለት ነው። ሰው ያንን ደም በሚረጭበት ጊዜ የዛ ሰውዬ ኃጢአት፣ የተናዘዘው ኃጢአት ቤተ መቅደሱ መጋረጃው ላይ ነው የሚቀመጠው። እዛ ነው የሚቀመጠው። ከግለሰቡ ወደ ቤተ መቅደስ ኃጢአት ተላልፏል ማለት ነው። ግለሰቡ አሁን ነፃ ነው። ንጹህ ስለሆነ አሁን ያን ንጽህናውን የሚያሳየው በመታጠብ ነው። እጁን ሳይታጠብ እግሩን ሳይታጠብ ካህኑ ሊያልፍ አይችልም። ንጽህናውን መጠመቁን የሚያሳይ ነው። የእኛን ጥምቀት የክርስቶስን መስዋዕት የተቀበልን ሰዎች፣ ንጹህ የሆኑ ሰዎች ያንን በጥምቀት ህይወት እንደምናልፍ ነው። በጥምቀት ጎዳና መንገድ እንደምናልፍ ነው። እና ይህ ኃጢአት በመጋረጃው ላይ እስከ ዓመት ይቆያል። ያም ትርጉም አለው፣ ወደፊት እንመጣበታለን። ለዓመት ይቆያል። ያ ኃጢአት ከቤተ መቅደስ የሚወገደው ለመጨረሻ፣ ለአንድና ለመጨረሻ ከዛ የሚወገደው በዓመት አንዴ ነው፣ ሊቀ ካህኑ በሚያደርገው አገልግሎት ነው። እስከዛ ድረስ ግን ቤተ መቅደስ ይቆያል። እና ወደፊት ስለምንመጣበት እዛ ውስጥ አልገባም። አሁን ግን ይህ አገልግሎት ቤተ መቅደሱ ውስጥ የሚደረገው በቅዱስ በጉባኤው ውስጥ የመስዋዕቱና የጥምቀቱ ጉዞ ያ በመጋረጃው ነው የሚያልፈው። አሁን መጋረጃው ከላይ እስከታች ተሰነጠቀ ነው የሚለው። በዚህን ጊዜ የክርስቶስ የካህኑ ስራ አለቀ። በፊት እሱ ብቻ ነው የሚገባው። አሁን ግን ሁላችንም በክርስቶስ ልናልፍ ነው። ክርስቶስ ካህናችን ነው። ያንን ደም ተሸክሞ የሚሄደው ካህን፣ ወደ ቤተ መቅደሱ የሚያስተላልፍ ካህን ክርስቶስን የሚያመላክት ነው። ቤተ መቅደሱ ራሱ ክርስቶስን እንደሚያመላክት አይተናል። ቤተ መቅደሱ ላይ ነው የሚሆነው። እና የካህናት ስራ አበቃ ማለት ነው። ካህናት መሰዊያ ማቅረብ፣ ያንን የሰውን ኃጢአት የያዘውን ደም ይዞ ወደ ቤተ መቅደስ መሄድ ስራቸው አበቃ ማለት ነው። ከዚህ በኋላ ማንም ሰው ከእግዚአብሔር ጋር ቀጥታ ያለው ግንኙነት መፍጠር እንደሚችልና እንደሚያደርግ ነው የሚናገረው። ነገር ግን ሰይጣን በብዙ ነገሮች ይህንን ለውጧል። ከመጀመሪያው ከበሩ ጀምሮ ነው። ወደ ቤተ መቅደስ የሚወስድ በር አንድ ነው ብለናል። ያም ክርስቶስ ነው። እኔ በር ነኝ ነው፣ መግቢያ ነኝ ነው የሚለው። ነገር ግን ሰይጣን ምንድን ነው የሚለው? ብዙ በሮች አሉ፣ ወደ እግዚአብሔር የሚወስዱ ብዙ በሮች አሉ ነው የሚለው። ብዙ መንገዶች አሉ ነው የሚለው። ብዙ ሃይማኖቶች አሉ ነው። ብዙ አማልክት አሉ ነው የሚለው። ገና ከበሩ ነው የእግዚአብሔርን የደህንነት ዓላማ ለማበላሸት ሰይጣን ጥረት የሚያደርገው። ገና ከበሩ ብዙ መንገዶችን ብዙ በሮችን ያቀርባል ለሰው። ለዚህ ነው ዛሬ confusion ያለው በዓለም ውስጥ ብዙ መንገድ አለ ብሎ ብዙ ሃይማኖት የሚከተሉ ሰዎች። ለዚህ ነው ብዥታ ተፈጥሯል። ያ ብዥታ እንዲፈጠር ካደረጉት ዋናው ቤተክርስቲያን ናት። ሐዋርያት ከሞቱ በኋላ ብዙ ብዙ የጣዖት አምልኮ ወደ ቤተክርስቲያን ገባ። በዛን ጊዜ ቤተክርስቲያን እውነቱን ለዋወጠችው። ሰው መጽሐፍ ቅዱስ አንብቦ እውነቱን እንዳያውቅ አደረገች፣ ከለከለች። ከዛ ራሷ ቤተክርስቲያን የእግዚአብሔርን ቃል እየለወጠች፣ የእግዚአብሔርን አሰራር እየለወጠች፣ በዛ ምክንያት ብዙ confusion እንደተፈጠረ ነው። ጣዖት አምልኮም ከዛ በፊት ነው የመጣው የነበረው። ያ ወደ ቤተክርስቲያን ነው የመጣው። የመጀመሪያው በር ክርስቶስ ነው ሲባል አሁን በአንዳንድ ቤተክርስቲያኖች የምናየው ምንድነው? ካህናት ናቸው በር፣ ወይም ደግሞ ጳጳሱ ነው Holy Father። Holy Father ማለት ዛሬ ሰው በምድር ላይ የሃይማኖት መሪ Holy Father ነው የሚባለው አንዳንድ ቦታ። ነገር ግን Holy Father እግዚአብሔር ብቻ ነው። የእግዚአብሔርን ቦታ የያዘ፣ ወደፊት እንመጣበታለን ወደ ቅድስተ ቅዱሳን ስንገባ፣ የእግዚአብሔርን ቦታ ገና ከበሩ ጀምሮ የእግዚአብሔርን ቦታ የወሰዱ ካህናት አሉ፣ ብዙ አማልክት አሉ፣ ብዙ የሃይማኖት መሪዎች አሉ። ከዛ ወደ ውስጥ በምንገባበት ጊዜ፣ ወደ ጉባኤው በምንወጣበት ጊዜ ጉባኤውን ከመሰዊያው ጀምሮ ነው የመታው ሰይጣን። መሰዊያው ላይ የሚቀርብ በግ ክርስቶስን የሚያመላክት የክርስቶስን መስቀል ነው። መሰዊያ ላይ የማይቀርብ ደግሞ መስዋዕት አለ። ላም ከውጪ ከካምፑ ከእስራኤል ካምፕ ውጪ ላም ትታረዳለች። ያ የታረደው ደም እንደገና ወደ ቤተ መቅደሱ ፊታቸውን ካህናት አድርጎ ይረጫሉ። ያ የሚያሳየው እንደተነጋገርነው ከእስራኤል ውጪ እግዚአብሔር ሰዎች አሉት። ያቺ ላም የምታመላክተው፣ የምትሞተው የምታመላክተው ክርስቶስ ከእስራኤል ውጪም ላሉት እንደሞተላቸው ነው። ስለዚህ በዛም ሆነ ለእስራኤልም ይሁን ከእስራኤል ውጪ ላለ ነው ለሁላችንም መስዋዕት ብቻ ነው፣ መሰዊያው ነው፣ መስቀሉ ነው ምርጫችን። ነገር ግን ይህ የመስቀሉን እውነት ሰይጣን ረግጦታል። ለብዙ ዓመት ሸፍኖታል። ሰው እንዳያስተውለው አድርጎ በጨለማ አድርጓል። በዚህ በመሰዊያው ነው ወደ እግዚአብሔር ልንቀርብ የምንችለው። ደም ሳይፈስ ስርየት የለም። አሁን ግን ምንድን ነው የሚሉት ካህናት ወይም ደግሞ ጳጳሳት ወይም ቄሳውስት? ወደኛ ኑና እኛ ኃጢአት ይቅር እንላለን ነው የሚለው። ኃጢአት ይቅር የሚባለው መሰዊያው ላይ ነው፣ መስቀሉ ነው እንጂ ሰው ኃጢአትን ይቅር የማለት ስልጣን ወይም ችሎታ ወይም አቅም ወይም ኃይል የለውም። ያ በኋላ ቤተክርስቲያን የለወጠችው ነው። ቄሶች የፈለግነውን ኃጢአት እንዲያውም አስቀድመን መግዛት እንችላለን፣ ወደፊት ለምንሰራው ኃጢአት አስቀድመን ይቅርታን መግዛት እንችላለን ከቤተክርስቲያን። አንዳንድ ቤተክርስቲያን እንደዚህ የሚያደርጉ አሉ። ሰው አስቀድሞ የይቅርታን ስለገዛን እንደፈለግን ማድረግ እንችላለን ገንዘብ እስካለ ድረስ። ምክንያቱም ካህናት ናቸው ይቅር የሚሉት። ያ የክርስቶስን የመስዋዕትን የመስቀሉን ኃይልና የመስቀሉን ምስጢር እንዳለ መሬት ላይ መርገጥ ነው፣ ዋጋ እንዳይኖረው ማድረግ ነው።
ያ ብቻ አይደለም። ይሄ Eucharist የሚባለው፣ ይሄ Mass፣ በካቶሊክ አሁን የሚደረገው Mass፣ ይሄ የሚወስዱት ክቡ ቂጣ ምን እንደሚባል በአማርኛ አላውቀውም። ያ ራሱን በደንብ አይታችሁ ከሆነ circle ነው። ያ የፀሐይ ምልክት ነው። ከፀሐይ አምልኮ የመጣ ነው። ክብ ነው። እና ያ የሚሉት ምንድን ነው? ያ የክርስቶስ ስጋ ነው ነው የሚሉት። ያንን በበላችሁበት ጊዜ literally የክርስቶስን ስጋ እየበላችሁ ነው ማለት ነው። ምን ማለት ነው? ያ ክርስቶስ በበላችሁ ቁጥር፣ ያንን በወሰዳችሁ፣ ያንን Mass በወሰዳችሁ ቁጥር ክርስቶስ እየሞተ ነው ማለት ነው። ያንን ትምህርቱ የሚያሳየው ክርስቶስን በየቀኑ እየገደሉት ነው ማለት ነው። እየሞተ ነው። በእጃቸው ነው ያለው። ክርስቶስን መግደልና አለመግደል ይችላሉ። ያ የሚወስዱት ወይን ደግሞ ደሙ ነው። Literal ደሙ፣ የክርስቶስን ደም እየጠጣን ነው፣ ክርስቶስን ስጋ እየበላን ነው፣ ይሄ በቃ አካሉ ነው ብሎ ነው የሚያስተምሩት። ነገር ግን ያ እንዳልሆነ ወደፊት እናየዋለን፣ ወደ ቅዱስ ክፍል ስንገባ። ክርስቶስ እዚህ በሮሜ 6 ላይ በግልጽ ነው እየተናገረው። በሮሜ 6 ላይ ከ9 እስከ 10 ላይ፣ እስከ 10 ባለው ላይ ክርስቶስ ከሙታን ተነስቶ ወደ ፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና፣ ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ይላል። አንዴ ነው የሞተው፣ ከእንግዲህ በኋላ አይሞትም። ስለዚህ ያንን Mass ሰው በወሰደ ቁጥር ክርስቶስ እየሞተ ነው፣ እየሞተ ነው፣ በየጊዜው በየቀኑ እየሞተ ነው። እንዴት አድርጎ ሰይጣንን እንዳጣመመው ልናየው እንችላለን። ዕብራውያንም ስናነብ ጊዜ ስለሌለ አይኖርም እንጂ ዕብራውያን 10 ቁጥር 10 ላይ ብትሄዱ ተመሳሳይ ታገኛላችሁ። አንዴ ነው ክርስቶስ የሞተው። ጴጥሮስም ይናገራል፣ ብዙ ቦታ አለ። ክርስቶስ አንዴ ነው የሞተው፣ ሁለቴ አይደለም። ሁለተኛው ከዛ ካለፈ በኋላ እንግዲህ መስቀሉ ከቀረና ካህናት ይቅር የሚሉ ከሆነ የክርስቶስ መሞት አላስፈለገውም ማለት ነው። ከንቱ ነው። ሰዎች ይቅር ማለት ይችላሉ። ወይም ቀሳውስት ወይ ጳጳሱ ይቅር የሚል ከሆነ ክርስቶስ መሞቱ አላስፈለገውም። ስለዚህ መሰዊያውን መስቀሉን ጥለውታል ማለት ነው። አያስፈልግም። Fundamentally መሰረቱን ነው የመቱት። መሰረቱ ከተነሳ ለዚህ ሁሉ የደህንነት እቅድ ዋና መሰረቱ መሰዊያው ነው። መሰዊያው ከሌለ ሁሉ ከንቱ ነው። ስለዚህ መሰዊያውን ከያዙ ከጣሉት በኋላ በመሰዊያ ፋንታ ካህናት ከሆኑ ያንን የሚሰሩት የክርስቶስ መኖር አለመኖር ምንም ትርጉም የለውም። የበለጠ ደግሞ ወደ ቅድስተ ቅዱሳን ስንገባ ይህንን እናያለን። ሁለተኛው ይሄ የውሃውን የያዘው ሳህን እሱንም እንዳለ ነው። ውሃውን ሳህኑን ከነ ውሃው የጣሉት። ምክንያቱም ያ ሳህን ውሃውን የያዘው ጥምቀትን የሚያሳይ ነው። ክርስቶስ የሕይወት ምንጭ መሆኑን የሚያሳይ ነው። ጥምቀትን የሚያሳይ ነው። ነገር ግን ምንድን ነው የሚያደርጉት? ያንን ጥለው ሕፃናትን ውሃ ይረጩባቸዋል። ያ ሰይጣን አንድን ነገር ዝም ብሎ አያደርግም። አንድ ሰው ውሃ ውስጥ በሚወጣበት ጊዜ ያስተውላል። ከክርስቶስ ጋር ሞትኩኝ፣ ከክርስቶስ ጋር ተነሳሁ፣ አዲስ ሰው ነኝ፣ አዲስ ፍጥረት ነኝ እያለ ነው። ነገር ግን ውሃ በሚረጭበት ጊዜ ለማያውቀው ሕፃን ምንም ትርጉም የለውም። ለሕፃኑ ለሚያየው ምንም ትርጉም የለውም። ውሃ መረጨት ከምን ጋር ነው የሚያያዘው? ከክርስቶስ ሞትና ትንሣኤ ጋር አያያዝም። ከክርስቶስ ሞትና ትንሣኤ ጋር የሚያያዘው ውሃ ውስጥ ገብቶ ከውሃ መውጣት ነው። ያ ነው ጥምቀቱ። እና ሰይጣን እንዴት አድርጎ ከመጀመሪያው ጀምሮ፣ ከበሩ ጀምሮ የቤተ መቅደስ አገልግሎት የሚያሳየን የክርስቶስን የማዳን ስራ ሲሆን የክርስቶስን የማዳን ስራ ከመጀመሪያው ከመስቀሉ ጀምሮ ነው። ይህንን ነገር አውጥቶ ከጣሉ በኋላ፣ የራሳቸውን ስርዓት ካስቀመጡ በኋላ ቤተ ክርስቲያናት የክርስቶስ መስቀል እያሉ መስቀሉን ተሸክሞ መዞሩ ትርጉም የለውም። የሚገባውን ክብር ለሚገባው መስጠት ነው። የሚገባውን ቦታ ለሚገባው መስጠት ነው። የእግዚአብሔርን ቦታ ነው ሰው የወሰደው። ያ እጅግ አደገኛ እንደሆነ እናያለን። ስለዚህ ወገኖቼ ሆይ፣ ዋናው የቤተ መቅደስ በዚህ የጉባኤውን በምናይበት ጊዜ ዋና መሰረቱ የደህንነታችን መሰረት እዛ ውስጥ ላይ ነው የተገለጸው። ያ ጉባኤው ቦታ ከሌለ ምንም ነገር የለም ማለት ነው። እዛ ላይ የተመሰረተ ነው ሁሉ። ስለዚህ እግዚአብሔር ያንን የሰጠው ለእስራኤሎች ያለ ምክንያት አልነበረም። እና ይሄ ጉባኤው ምንድነው፣ ከሰማያዊው ቤተ መቅደስ ጋር ግንኙነቱ ምንድነው ብለን ስናይ በሰማይ እንዳየነው ሁለት ክፍል ብቻ ነው ያለው፣ ቅዱስና ቅዱስ ቅዱሳን። የጉባኤው ቦታ ሰማይ የለም። ይሄ መሰዊያውና የውሃውን የያዘ ሳህን የለም በቤተ መቅደስ፣ በሰማይ ባለው ቤተ መቅደስ። ያ ምክንያት ምንድነው? በሰማይ መስዋዕት የለም፣ መሰዊያ የለም፣ በሰማይም ጥምቀት የለም። ያ ምድር ላይ ነው የሚፈጸመው። ይህ ጉባኤ የሚያመላክተው የክርስቶስን የደህንነት ዓላማ በምናይበት ጊዜ ምድርን ነው የሚያሳየው። ይህ ምድር መሰዊያ የተደረገው እዚህ ነው። ክርስቶስ የሞተው መስቀሉ ያለው እዚህ ነው። እንደገና ክርስቶስ የተጠመቀውም እዚህ ምድር ላይ ነው። እኛም የምንጠመቀው እዚህ ምድር ላይ ነው። So ይህ ጉባኤው ይህንን ምድር የሚያመላክት ነው። ከጉባኤው በኋላ ወደ ሰማይኛው ነው፣ ወደ ሰማያዊ ነው የምንሄደው። ከዛ በኋላ ያለው በዚህ ምድር ላይ የለም፣ አይሰራም፣ አለቀ። መጋረጃው ተቀደደ የሚለው እዚህ ላይ ነው። አበቃ። እዚህ የምድር የክህነት አገልግሎት በሰው የሚደረገው አገልግሎት በሙሉ አለቀ፣ ተፈጸመ። ከዚህ በኋላ ወደ እግዚአብሔር መንግስት ነው፣ ወደ ሰማያዊ ክህነት ነው። ክርስቶስ ካህናችን ነው ከዚህ በኋላ። ክርስቶስ አማላጃችን ነው ከዚህ በኋላ። ስለዚህ ወደ ሰማያዊ ነው ዕብራውያን ላይ እንደሚናገረው እንጂ ምድራዊ አይደለም። ምድራዊውን ክርስቶስ ፈጽሟል። በምድር መፈጸም የሚገባውን መሰቀል ያለበት መሞት ያለበትን መስዋዕቱንና ጥምቀቱን እነኝን ሁለቱን ጨርሷል። ከዚህ በኋላ እኔ በር ነኝ ነው የሚለው። እኔ መንገድ ነኝ፣ እኔ ህይወት ነኝ ነው የሚለው። ከዚህ በኋላ የምንገባው በበሩ በክርስቶስ፣ ህይወታችንም ክርስቶስ፣ መንገዳችንም ክርስቶስ። ክርስቶስ ይዞን አሁን ወደ ሰማያዊው ነው ቤተ መቅደስ የሚመራን። ስለዚህ ሰማያዊ ቤተ መቅደስ እስከገባን ድረስ የዚህ የቤተ መቅደስ በምድር ላይ ያለው የቤተ መቅደስ አገልግሎት ከነ ታቦቱ ከነምኑ ሁሉ አበቃ፣ አገልግሎቱ የለም። የክህነት አገልግሎት በሙሉ የለም። ወደ ካህናት፣ ወደ ቄሶች ወይም ወደ ጳጳሳት የምንሄድበት ለይቅርታ የምንሄድበት process የለም። ከዚህ በፊትም ካህናት አይደሉም ይቅር የሚሉት። የካህናት ስራ ይቅር ማለት አይደለም። ያ ለሰው አልተሰጠም። የካህናት ስራ የፈሰሰውን ደም ይዞ ወስዶ መርጨት ነው። ደም መውሰድ በማይቻልበት ጊዜ ካህኑ ከስጋው ይበላል። ያ ምንድነው የሚያሳየው? ያንን ካህኑ ያንን ኃጢአት ተሸክሞ ወደ ቤተ መቅደስ ይወስዳል ማለት ነው። ማስተላለፍ ነው የካህኑ ስራ እንጂ ይቅር የማለት ስልጣን ወይም አቅም ወይም ትእዛዝም አልተሰጠም። ካህናት ያልተሰጣቸው ቄሶቻችን በብዙ በተለያየ ቦታ ያሉት ቄሶች ያልተሰጣቸውን የእግዚአብሔርን ቦታ እየወሰዱ ነው። እግዚአብሔር ከዚህ ያድን። እግዚአብሔር ይህንን ይቅር። የብዙዎች ዓይን ተከፍቶ ከዚህ መንገድ ወጥተው እውነተኛውን የእግዚአብሔርን መንገድ በቤተ መቅደስ ውስጥ ያለውን መንገድ እንዲረዱ እጅግ አድርገን ልንጸልይና ልንተጋ ይገባል። ከእንግዲህ በኋላ ከነገ ጀምሮ ያለው ጥናታችን በሰማያዊ ስላለው አገልግሎት ነው። ክርስቶስ የሚያደርገው አገልግሎት ምንድን ነው? ክርስቶስ እያደረገ ያለው የሚለውን ነው። ያንን በዚህ በምድራዊው እስራኤሎች ሲያደርጉ ከነበሩት አገልግሎት ጋር እያነጻጸርን ትምህርት እያገኘን በቤተ መቅደስ ጉዟችንን እንቀጥላለን። እግዚአብሔር የሰማነውን ይባርክ። እንጸልይ። እግዚአብሔር አምላክ ሆይ፣ ምድራዊውን አገልግሎት ስላበቃ በክርስቶስ ኢየሱስ፣ የሰማያዊውን መንግስት በእኛ ውስጥ ስለተከልክና የዛም ዜጎች ስላደረግከን እናመሰግናለን። ዓይኖቻችንን ከምድር አንስተን ሰማዩ ላይ በክርስቶስ ላይ እንድናደርግ እርዳን። ስለ ሁሉም ተመስገን፣ በጌታ በኢየሱስ ስም አሜን።